እንደምን አረፈዳችሁ። አሊ ቢራ ትልቅ ሰው ነበር። አሊ ቢራ ሰፋ ያለ አእምሮ ነበር። ቀልድ የሚያውቅ፣ ታላቅ የሚያከብር፣ ታናሹንም የሚያከብር ልዩ ሰው ነበረ። ክብር ዘበኛ ውስጥ ምናልባት ቢያንስ 7 ዓመት አገልግሏል። እንደገባ እኛ ተቀበልነው። እሱም የሚግባባ ጸባይ አለው። ጥሩ ቀልደኛ ነበር እና አሊ ቢራ እኔ የምናገርለት ወይም ደግሞ ሰፋ ያለውን ነገር ለሱ ለመናገር ቃላት ያንሰኛል። በእውነት ለእኔ አንድ ዜማ ናፍቆት ነው የጎዳኝ የሚለውን ዜማ ለእኔ ሰጠኝ፣ አስጠናኝ። ኡድ ይጫወታል፣ ማንዶሊን ይጫወታል፣ ጊታር ይጫወታል። በዚህ መሃል ማንዶሊን ይዞ ነው ትዝ ትዝ ያለኝም የሚለውን ዘፈን የሰጠኝ። አቡበከር አሸኪ የሚባል ደግሞ ትልቅ ሰው ነበር፣ ነፍሱን ይማር። እሱም እንደዚሁ የኡድ ተጫዋች ነበር። ኡድ ነው፣ አረብኛ ነው የሚችለው። የሱዳን ዘፈን ነበር የሚጫወተው። ከከረን የመጣ ሰው ነበረ። ከእሱ ጋር በደንብ ይግባቡ ነበር። በጣም ከእሱ ጋር እንደሚግባባው ደግሞ ከእኛም ጋር ሲግባባ እሳቱ ተሰማ ነፍሱን ይማር፣ ተዘራ ኃይለ ሚካኤል ነፍሱን ይማር፣ ተፈራ ካሳ፣ ጥላሁን ገሰሰ፣ እኔ፣ ብዙነሽ በቀለ ነፍሷን ይማር፣ ሁላችንም ከዛ መሃል ምናልባት አልዋሻችሁም፣ እኔ አላጨስም። እነሱ ግን ተሰብስበው ሲያጨሱ መሃላቸው አስገብተው የሚወጣውን ጭስ ለእኔ ይሰጡኝ ነበር። ቆዩ እስቲ አንድ ጊዜ ጠብቁኝ፣ እናንተ ራስ ስትጨርሱ እመጣለሁ ብዬ እወጣለሁ እንጂ ናና ቆይ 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 እኔ ይዤ እወጣለሁ ይለኛል። No ተው አሊ የኔ ጌታ ግድ የለህም እለዋል። ግን ምንም ማድረግ አይቻልም። ሞት እዚህ ላለነው በየተራ መጥቶ ቤታችንን የሚያንኳኳ መሆኑን እናውቃለን። ሞት አይቀርም። ከመሞቱ በፊት ግን ደብረ ዘይትም ማለት ቢሾፍቱ፣ አዳማ የመጨረሻውን ጊዜ አንድ እግሩን ሲያጣ ያለቀስኩትን ለቅሶ እኔ ነኝ የማውቀው። አሁንም በሳምንቱ አረፈ። እግሩን በተቆረጠ በሳምንቱ ያረፈው እና ይገርመኛል። ሁለት ጓደኞቼ በዚህ አይነት መሞታቸው ለእኔ ትልቅ ሐዘን ነው፣ ግን እጽናናለሁ። እግዚአብሔርን አመሰግነዋለሁ። ለምን አቆይቶ ይህንን እንዳያደረገኝ ለምን እንደሆነ አላውቅም።
እሱ ያውቃል። ፈጣሪ ለሁላችንም ጽናቱን ይስጠን፣ ለቤተሰቡም ትልቅ ጽናት ይስጠው እና ፈጣሪያችን እንለምነው፣ እባክህን ጽናትን ስጠን ብለን እንለምነው። ለቤተሰቦቹ ጽናቱን ይስጥ፣ በሰማይ ቤት ነፍሱን ይማር። አላህ ይርሐሙ። አመሰግናለሁ።